የኢትዮጵያ አየር መንገድ ወደ አስመራ ኤርትራ የሚያደርገውን በረራ ለመቀጠል ከአቅም በላይ የሆኑ ችግሮች አስመራ ውስጥ ስላጋጠሙት ከዛሬ ነሐሴ 28 ጀምሮ ወደ አስመራ የሚደረገውን መደበኛ በረራ ማቋረጡን ለደንበኞቹ ገልጿል። አየር መንገዱ ወደ አስመራ ለመጓዝ ቀድሞ ትኬት ለቆረጡ ደንበኞቹ ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች የሚጓጓዙበትን ሁኔታ እንደሚያመቻችም አስታውቋል። የኢትዮጵያ ልማት ባንክና የስራና ክህሎት ሚኒስቴር ወጣቶች እውቀታቸውን፣ የስራ ሀሳባቸውንና የስራ ዕድል ፈጠራ አማራጮቻቸውን ወደ መሬት ለማውረድ ፋይናንስ ለማቅረብ የሚያስችል ስምምነት ተፈራረሙ። ስምምነቱ ከአፍሪካ ልማት ባንክ የተገኘውን የ43.8 ሚሊዮን ዶላር ድጋፍ ተግባራዊ ለማድረግ የሚያስችል ሲሆን፣ በተለይ ወጣቶች በግብርናው ዘርፍ በአነስተኛና መካከለኛ ኢንተርፕራይዝ ላይ እንዲሳተፉም ያደርጋል ተብሏል። የኢንዱስትሪ ሚኒስቴር በ2016 በጀት ዓመት የአምራች ኢንዱስትሪ ዘርፉ የሀገር ውስጥ ምርት በመተካት 2.315 ቢሊዮን ብር የውጭ ምንዛሬ ገቢ ለማዳን አቅዶ 2.844 ቢሊዮን ብር በማዳን የእቅዱን ከመቶ በላይ ማሳካት ችያለሁ አለ። አፈጻጸሙ ከአምናው በጀት ዓመት ጋር ሲነጻጸርም የሀገር ውስጥ ምርት በመተካት የዳነ የውጭ ምንዛሬ ገቢ 25.71% ሚሊዮን የአሜሪካን ዶላር ጭማሪ አሳይቷል ተብሏል። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።